በጥንታዊ ግሪክ በ12ኛ ወይንም በ13ኛው ክፍለ ዘመን ላይ Trojan War የሚባል ጦርነት ተካሂዶ ነበር። ጥንታዊ ግሪኮች ትሮይ የተባለችን ከተማ መውረር ፈለጉ። ነገር ግን እንደ ቀልድ የሚወሯት አይነት ከተማ አልነበረችም። የትሮይ ከተማ ድንበሮች በጣም በጣም ጠንካራ ናቸው። በጠንካራ ግድግዳ የተሰራ ነው። ከፍታውም በጣም ትልቅ ነው። ስለዚህ ግሪኮች የተሻለ ሀሳብ ይዘው መምጣት ካልቻሉ ትሮይ የምትባለዋን ከተማ በፍጹም መውረር እንደማይችሉ ተገነዘቡ። ነገር ግን ያንን ጦርነት ለማካሄድ የወሰዱት መንገድ በጣም የሚያስደንቅ ነበረ። በአይነቱና በይዘቱ በጣም ትልቅ የሚባል የእንጨት ፈረስ ሰሩ። ያንንም ፈረስ ወስደው የትሮይ ከተማ ድንበር ጋር አስቀመጡ። ትሮጃኖችም አንድ ጠዋት ተነስተው ዞር ብለው ሲመለከቱ ያንን ትልቅ የእንጨት ፈረስ ይመለከቱታል። እነሱም በጣም ደስ ተሰኙ። ምክንያቱም እንደ ስጦታ ነው የቆጠሩት። በራቸውንም ከፍተው ያንን ትልቅ የሚባል የእንጨት ፈረስ አስገቡት። ትሮጃኖቹ ግን አንድ ያላስተዋሉት ነገር ነበረ። በዛ ትልቅ የሚባል የእንጨት ፈረስ ውስጥ የግሪክ ወታደሮች ተደብቀው ቁጭ ብለዋል። ስለዚህ ያ ፈረስ ውስጥ ከገባ የግሪክ ወታደሮችም ውስጥ ገብተዋል ማለት ነው። ስለዚህ ያቺ ፈረስ እዛው እንደቆመች ምሽት ይመጣል። እስከ ምሽት ድረስ የግሪክ ወታደሮች አልወጡም። አንዴ ጨለማው ሲመጣ ግን የግሪክ ወታደሮች እንደምንም ብለው ከዛች ፈረስ ይወጡና የከተማዋን በሮች ሙሉ ለሙሉ ይከፍቱታል። ውጪ የነበሩትም የግሪክ ወታደሮች በድንገት ሰተት ብለው የትሮይ ወታደሮች ላይ ይመጣሉ። ስለዚህ ትሮጃኖቹ ተደናግጠዋሉ። በድንጋጤ ላይ እንዳሉ ወረራው ይካሄዳል። ታዲያ ይህ በ12 ወይንም በ13ኛው ክፍለ ዘመን ላይ የተደረገ ጦርነት ነው። በዚህ ጦርነትም ግሪኮች ሊያሸንፉ ችለዋል። በደንብ ተሳክቶላቸዋል። አሁን ታዲያ ለምንድን ነው ይህንን እየነገርከን ያለኸው ብላችሁ ልትጠይቁኝ ትችላላችሁ። ነገር ግን ተመሳሳይ የሆነ ታሪክ በጭንቅላታችሁ ውስጥ እየተካሄደ ነው። ግሪኮቹ ለትሮጃኖቹ ያንን ፈረስ እንደ ስጦታ አድርገው ያስቀመጡ መስለው ገብተው ድምጥማጣቸውን አጠፉ። በእናንተም ጭንቅላት ውስጥ ሁለት ቃላቶች ገብተዋሉ። እነዛም ቃላቶች እናንተን ሊያጠፏችሁ ዝግጁ ናቸው። ሕይወታችሁን፣ ህልማችሁን፣ መላው ዓላማችሁን እንዳለ ያጠፉላችኋል። በጣም በሚያስገርም መልኩ እነዚህ ሁለት ቃላቶች አሁን በማህበረሰባችን ውስጥ በጣም የተለመዱ ቃላቶች ናቸው። በጣም normal አድርገናቸው በሰውነታችን ውስጥ limited ሆነን እንድንቀር መንስኤ ሆነውብናል። አብዛኛው ሰው የሚኖረውን ህይወት የሚጠላው ወይንም ደግሞ የሚፈልገውን ህይወት መኖር ያልቻለው በእነዚህ ሁለት ቃላቶች የተነሳ ነው። እመኑኝ፣ ከቃላቶችም በላይ ናቸው። እሺ፣ ምን ምንድን ናቸው እያላችሁ ከጠየቃችሁኝ ሁለቱ ቃላቶች how and when ወይንም ደግሞ እንዴት እና መቼ ይባላሉ። አሁን ይህንን ስነግራችሁ ግራ የመጋባት ስሜት ላይ ትሆኑ ይሆናል። ምን ችግር አለው? እነዚህ እኮ በጣም basic የሚባሉ ቃላቶች ናቸው አላችሁ። እኔም ደግሞ ለምን አደገኛ ናቸው እንዳልኳችሁ ነግራችኋለሁ። ከዛ በኋላ እንዴት ከእናንተ መዝገበ ቃላት ወይንም ከ vocabulary ያችሁ እንዴት ማውጣት እንደምትችሉ ነግራችኋለሁ። ከዛም ባሻገር ደግሞ አብዛኛው ጊዜ ልትታለሉ ወይንም ልትወድቁ የምትደርሱበት ቦታ ጋር እንዴት ብላችሁ ማምለጥ እንዳለባችሁ በመጀመሪያ ጉዳዩንም እንዴት እንደምትመለከቱት ሁሉንም ነገር ግልጽ አደርገዋለሁ። ታዲያ አሁን ስለ አይምሯችሁ አንድ እውነታ ልነግራችሁ ነው። Subconscious mind ኣችሁ 11 ሚሊዮን bits of data በአንድ ሰከንድ process ማድረግ ይችላል። በጣም ትልቅ ቁጥር ነው። ነገር ግን ወደ conscious mind ኣችን ወይንም ደግሞ ንቁ ህሊና በሚባለው ጋር ደግሞ ስንመጣ በአንድ ሰከንድ 40 bits of data ብቻ ነው process ማድረግ የሚችለው። ይህንን ጥናት ያወጣው ዶክተር ብሩስ ሊፕተን ነው። አሁን ታዲያ ይህንን ስንመለከት ምን እንገነዘባለን? እኛ ማናስተውላቸው፣ እኛ ልብ ማንችላቸው በአንድ ሰከንድ ብቻ 11 ሚሊዮን bits of data አለ ማለት ነው። እኛ ልብ እያለን ያለነው 40ዎቹን ብቻ ነው። ባህር ዳርቻ ጋር ሄዳችሁ በአንድ ግማሽ ሊትር ሃይላንድ ያቺን ውሃ መቅዳት ማለት ነው። በህይወታችንም እየተፈጠረ ያለው ነገር ተመሳሳይ ነው። አንድ የምትፈልጉት ነገር አለ እንበል። በህይወታችሁ ማግኘት የምትፈልጉት ነገር ወይንም ይህንን ሰው መሆን እፈልጋለሁ ብላችሁ ያስቀመጣችሁት ማንነት አለ። እዛ ቦታ ጋር እንዴት እደርሳለሁ ብሎ ማሰብ ልክ ከዛ ባህር በአንድ ሃይላንድ ቀድቶ እንደመሄድ ማለት ነው። እንዴት እንደሆነ እናንተ በፍጹም ልታውቁት አትችሉም። ሁላችንም ቢሆን የሰው ልጅ አይምሮን ያለን አደለ? ስለዚህ የሰው ልጅ አይምሮ ደግሞ በጣም የተገደበ ነው። እዚህ ጋር ግን ጥሩ ዜና ልጨምርላችሁ ነው። የምትፈልጉትን ነገር ወደዚህ ዓለም የምታመጡት እናንተ ሳትሆኑ በእናንተ ውስጥ ያደረው ፈጣሪ ነው። ስለዚህ እናንተ limited ብትሆኑ ወይንም የተገደባችሁ ብትሆኑ ያልተገደበው ደግሞ በውስጥ አለ። ፈጣሪ በውስጣችሁ ካለ ምንም ነገር የሚከብደው ነገር የለም ማለት ነው። በምንም ነገር የተገደበ አይደለም። ስለዚህ ያ ኃይል እናንተ ጋር ካለ በዛ ኃይል ጋር እስከቆያችሁ ድረስ እናንተ የምትፈልጉትን ነገር ማግኘት ትችላላችሁ። አይ አልፈልግም ብላችሁ ከዛ ትልቅ የሚባል ባህር በራሴ ይሰራዋለሁ ብላችሁ አንድ ሃይላንድ ቀድታችሁ ብትመለሱ ግን በጣም limited የሆነ ውጤት ነው ይዛችሁ የምትመጡት። አብዛኛው ሰውም ተመሳሳይ ነገር እያደረገ ነው ያለው። የሚፈልገውን ነገር ያስብና ታዲያ ይህንን ነገር ለማግኘት ምንድን ነው ማድረግ ያለብኝ፣ እንዴት ነው ማድረገው እያለ ቁጭ ብሎ መጨነቅና ማሰብ ይጀምራል። የዛኔ ለፈጣሪ እገዛህን አልፈልግም፣ እኔ እሰራዋለሁ እያላችሁ እየነገራችሁት ነው። ስለዚህ infinite የሚባሉት possibility ዎች ይጠፉና limited በሆነው ወይንም ደግሞ ብዙም ርቆ ማሰብ በማይችለው ጭንቅላታችሁ ውስጥ ቁጭ ትላላችሁ። በሌላ አባባል እናንተ የምትፈልጉትን ነገር በብዙ አይነት አቅጣጫዎች ፈጣሪ ሊያሳካው ይችላል። እናንተ ግን በዚህ ጋ ነው እንዴ እያላችሁ ስትፈላሰፉ በሱ ስራ ውስጥ ጠልቃችሁ ገባችሁ ማለት ነው። እምነታችሁን አጎደላችሁ ማለት አይደል? መጽሐፍ ቅዱስ ላይ የተጻፉልን ነገሮች literally መውሰድ ካቆምን ወይንም ከኋላቸው ምክንያት እንዳላቸውና ትርጉም እንዳላቸው ካወቅን ሁሉም ነገር ግልጽ ይሆንልናል። የማቴዎስ ወንጌል ላይ ኢየሱስ እንዲህ ብሎ ነበረ፣ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። አሁን ኢየሱስ እዚህ ጋር ምንን እያመለከተ ነው ካላችሁኝ፣ በሰው ዘንድ አይቻልም ሲል በሰው ልጅ አይምሮ፣ በሰው ልጅ logic፣ በሰው ልጅ ምክንያት፣ በሰው ልጅ የተገደበ ጭንቅላት ይህ አይሆንም። ነገር ግን በእግዚአብሔር ዘንድ ሁሉ ይቻላል ሲል ደግሞ ፈጣሪ ራሱ የት ነው ያለው ብለን ጥያቄ እንጠይቃለን። እሱንም በውስጣችን እናገኘዋለን። ስለዚህ በውስጣችን ያለው ፈጣሪ ሁሉንም ነገር ይችላል ማለት ነው። በውስጣችን ያለው ፈጣሪ ግን የትኛው ነው? እኛም ማንጠቀመው፣ ብዙ ጊዜ ማናስተውለው ወይንም ደግሞ ከኛ አይምሮ capacity ውጭ የሆነው infinite source ወይንም ማብቂያ የሌለው ምንጭ። አሁን የሰው ልጅ logic፣ የተገደበ ጭንቅላትና ሁሉንም ነገር በምክንያት አስደግፌ ላስብ የሚለው አስተሳሰብ እንዴት እንደሚሰራ practically ወይንም ደግሞ በምሳሌ እንመልከተው። እናንተ እረፍትን ፈልጋችኋል። ከሀገር ወጥታችሁ መዝናናት ትፈልጋላችሁ። ገና ይህንን ሀሳብ ስታስቡ መጀመሪያ አይምሯችሁ ላይ የሚመጣው ምክንያት ገንዘብ ነው። ከየት አምጥቼ የሚለውን ጥያቄ መጠየቅ ትጀምራላችሁ። የሰው ልጅ ምክንያታዊ ነው፣ ሁሉንም ነገር በ logic rationally ነው የሚመለከተው ያልነው ለዚህ ነው። ነገር ግን እናንተ ጉዳዩን ለፈጣሪ ከተዋችሁት ፈጣሪ ያንን እረፍታችሁን እንዴት ማዘጋጀት እንዳለበት በደንብ handle ያደርግላችኋል። እናንተ ባላሰባችሁበት፣ እናንተ ባልጠበቃችሁት፣ እናንተ ባልገመታችሁት መንገድ ጉዳዩን ጨርሶ እናንተም ደርሳችሁ ትመለሱ ነበረ። ያንን ማድረግ ያልቻላችሁት ወይንም ደግሞ የፈጣሪን favor ማግኘት ያልቻላችሁት ለምንድን ነው? ምክንያታዊ ልሁን ስላላችሁ፣ እኔ በራሴ ጉዳዩን ተፍጨርጭሬ እንዴት ማድረግ እንዳለብኝ ልወቅ ስላላችሁ ነው። ይህ ደግሞ የ ego ድምፅ ነው። ያንን እረፍት እንዴት ማካሄድ እንዳለባችሁ እሱ በሚያመጣው መንገድ መዝናናት ትችላላችሁ። እናንተ መንገዱን ማወቅ የለባችሁም። ከመጣ በኋላ ግን ታውቃላችሁ። አብዛኛው ሰው ግን እዚህ ጋር ይቸገራል። ምክንያቱም ሁሉም ሰው የሚያስበው በግራ ክፍል ባለው ጭንቅላቱ ብቻ ስለሆነ ነው። Screen ኑ ላይ የምታዩት ምስል የአይምሯችንን ምስል ያሳያል። አይምሯችን በግራ በኩልና በቀኝ በኩል ለሁለት ተከፍሏል። በግራ በኩል ያለው አይምሯችን የሚያስባቸው ነገሮች ወይንም ደግሞ የሚሰራበት መንገድ እኛ በጣም የለመድነው መንገድ ነው። አንደኛ reasoning ወይንም ደግሞ ምክንያታዊነት፣ ሁለተኛው logic አመክንዮ፣ ሶስተኛው ነገሮችን analyze ማድረግ ማለትም ግምገማ ማካሄድ። ቋንቋዎችንም ስንማር የምንለምደው left brain ኣችን function ስለሚያደርግ ነው። በግራ በኩል ስላለው የአእምሮ ክፍላችን አንድ ነገር ልበላችሁ። ሁልጊዜም ቢሆን rationalize ያደርጋል ወይንም ደግሞ ምክንያታዊ ልሁን ይላል። ምክንያታዊ መሆን ማለት ደግሞ የፈጣሪን ስራ minimize ማድረግ ማለት ነው። ባጭሩ ፈጣሪ ይህንን ያህል ሊያደርግ አይችልም ብሎ ማሰብ እንደማለት ነው። ሁሌ በምክንያት ከሄድን እዚህ ድምዳሜ ላይ ነው የምንመጣው፣ በማወቅም ሆነ ባለማወቅ። አሁን በቀኝ በኩል ደግሞ ያለው አይምሯችን ምን አይነት ነገሮችን በውስጡ እንደያዘ ደግሞ እንመልከት። የሰው ልጅ creative ሲሆን ወይንም ደግሞ creativity ን እያሳየ ሲመጣ የቀኝ አይምሮውን እየተጠቀመ ነው ማለት ነው። ሌላ ደግሞ insight ወይንም ደግሞ ጥልቅ የሆኑ ግንዛቤዎች፣ አለፍ ሲልም ደግሞ intuition የውስጥ ድምጾች፣ ደመ ነፍስ በሚለው እንይዘዋለን። ከዛም ደግሞ imagination፣ በአጠቃላይም awareness የሚባለውን ነገር የያዘው እዚህ ጋር ነው። ታዲያ እኛም አይምሯችንን ስንጠቀም በቀኝ በኩል ብንጠቀም ይህንን ሁሉ ነገር access እያደረግን ነው ማለት ነው። ነገር ግን በግራው በኩል ከሆነን ሁሌም የተገደብን ሆነን ስለምንቀር በህይወት የምንፈልገውን ነገር አናገኝም። በተለምዶ ቃሉ manifestation የሚባለው ቃል miracles እንደማለት ነው፣ ወይንም ደግሞ ተአምር። አሁን አንድ ሰው ፈጣሪ በህይወቴ ተአምር ሰራልኝ ብሎ ቢነግራችሁ እንዴት አደረገው፣ ፈጣሪ ምን አይነት መንገድን ተጠቅሞ ነው እንዲህ ያደረገው ብላችሁ ጥያቄ አትጠይቁም። ልክ እንደዛው ሁሉ የምትፈልጉትንም ነገር ካሰባችሁ በኋላ ፈጣሪ ያንን ነገር እንደሚሰጣችሁ አምናችሁ ብቻ ነው መንቀሳቀስ ያለባችሁ። መጽሐፍ ቅዱስ ላይ ይህ ነገር ተገልጾልናል። ነገር ግን የተገለጸልን በምሳሌ ስለሆነ ብዙዎች አልተረዳነውም፣ ወይንም ደግሞ ቀጥታ ትርጉሙን ብቻ ነበር ስንፈልግ የነበረው። የኢየሱስ ደቀ መዛሙርቶች አሳ ለማጥመድ ይነሳሉ። ሌሊቱን ሙሉ ለማጥመድ ቢሞክሩ ምንም አይነት ነገር ሊያገኙ አልቻሉም። ታዲያ በነጋ ሰዓት ኢየሱስ እነሱ ጋር ይመጣና የሚበላ አላችሁ ወይ ብሎ ይጠይቃቸዋል። ደቀ መዛሙርቱም አይ የለንም ብሎ ይመልሱለታል። ታዲያ ኢየሱስ በዛ ሰዓት እንዲህ አላቸው፣ መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። እነሱም ልክ ኢየሱስ እንደነገራቸው መረባቸውን ይዘው በቀኝ በኩል ወረወሩት። በዚህም ጊዜ ከአሳው ብዛት የተነሳ መረቡን መጎተት ከበዳቸው ይላል። በግራ በኩል ሲጥሉ ምንም አይነት ነገር አላገኙም። ሌሊቱን ሙሉ ለፍተዋሉ። ኢየሱስ መጥቶ በቀኝ በኩል ጣሉት ካላቸው በኋላ ግን ከአሳዎቹ ብዛት የተነሳ መረባቸውን ማንሳት ከበዳቸው። ይህንን ታሪክ ወስደን ቀጥታ ልንረዳው ብንሞክር የዚህን ታሪክ ዋናውን ቁልፍ ትምህርት ስተናል ማለት ነው። ትክክለኛውና ዋናው ትርጉም ያለው ከኋላ ያለው ትርጉሙ ነው።
እሱም ደግሞ አይምሯችን በቀኝና በግራ እንዴት function እንደሚያደርግ አይተናል። በቀኝ በኩል አስቡ እያለ ነው። ይህ ማለት ምክንያታዊነት የሚባል ነገር ሲመጣ የተገደበ አስተሳሰብ ነው። ልክ ኢየሱስ እንዳለው ግን ጭንቅላታችሁን በቀኙ በኩል እየተጠቀማችሁት ከሆነ፣ የምትፈልጉትን ነገር አስባችሁ እንዴት ነው የሚመጣው ወይንም መቼ ነው የሚመጣው የሚለውን ጥያቄ ሳትጠይቁ በውስጣችሁ ያንን እንዳገኛችሁ ሆናችሁ እንደተቀበለ ሰው መኖር ከቻላችሁ ያ ነገር ይፈጠራል። ምክንያቱም ለፈጣሪ ታምናችኋል፣ ፈጣሪም ደግሞ ያንን ነገር ይገልጠዋል። በዚህ መንገድ ላይ ስትሆኑ ግን አንድ የምትፈተኑበት ነገር አለ። እስከ ዛሬ እንደምታስቡት እያሰባችሁ ስላልሆነ ራሳችሁን እያታለላችሁ ወይንም እየሸወዳችሁ ይመስላችኋል። ያንን ነገር በዚህች ዓለም ላይ ሳታገኙ እንዳገኘ ሰው ሆናችሁ አምናችሁ ያ ነገር እንዴት ነው የሚመጣው ብሎ ሰው ሲጠይቃችሁ ጅል የሆናችሁ ወይንም ሞኝ የሆናችሁ ነው የሚመስላችሁ። ነገር ግን የምርም ትክክለኛው መስመር ላይ ያላችሁት የዛኔ ነው። ብዙ ሰዎች የሚዘነጉትን let go and let God የሚባለውን principle እየተዋችሁ አይደለም። እናንተ ጉዳዩን ልቀቁት፣ ፈጣሪ ጉዳዩን ይጨርሳል። ዶክተር ጆ ዲስፐንዛ አንድ የተናገረው ነገር ነበረ። ፈጣሪ እናንተ የምትፈልጉትን ነገር እንዲሰራላችሁ ከመንገዱ ዞር ልትሉለት ይገባል። እናንተ ይሆናል ብላችሁ ባልጠበቃችሁበት አካሄድ እሱ ጉዳዩን ይጨርሰዋል። ወደ ልጅነታችሁ ልመልሳችሁ ነው። እንደምትኮረኮሩ እያወቃችሁ ልትኮረኮሩ አትችሉም። ልኮረኮር ነው ብላችሁ በማሰባችሁ ብቻ የመኮርኮሩን experience ታጡታላችሁ። እዚች ዓለም ላይም ነገሮችን ስታካሄዱ በተመሳሳይ መንገድ ነው። ያ ነገር እየመጣ እንደሆነ አምናችሁ ቁጭ እንደማለት እንዴት ነው የሚመጣው፣ በዚህ ነው ወይስ በየት በኩል ነው እያላችሁ ስታስቡ የራሳችሁን መንገድ ዘግታችሁ ቆማችኋል። አሁን ደግሞ ወደ ሁለተኛው ቃል እንምጣ። ብዙ ሰዎች ራሳቸውን አስረው የሚያስቀምጡት በዚህ ቃል ነው። መቼ ነው የሚሳካልኝ? መቼ ነው የምርስ ያመንኩት ነገር መሬት ላይ የሚወርደው? መቼ ነው የጠበቅኩት ነገር የሚታይልኝ? እነዚህ ጥያቄዎች በራሳቸው ናቸው እዛው ቦታ ላይ እንድትቀሩ የሚያደርጓችሁ። ለምን ካልን ደግሞ ከተወለድን ጊዜ ጀምሮ ሰዓትና ጊዜ የሚባል ነገር እንዳለ ስላወቅን ነው። የሰው ልጅ ያረጃል፣ ጊዜም ይሄዳል፣ ጊዜያችንም እያለፈብን ነው እያልን እናስባለን። በዛ አስተሳሰብ ውስጥ ታስረን እንቀራለን። በፈጣሪ perspective ደግሞ ጉዳዩን እዩት። ፈጣሪ ጋር ጊዜ የሚባል ነገር የለም። ሁሉም ነገር አሁን ነው። ወደፊትም የለም፣ የድሮ ታሪክም የሚባል የለም። ሁሉም ነገር አሁን እየተካሄደ ነው። እናንተም የሆነን ህይወት እፈልጋለሁ ብላችሁ ፈጣሪን ስትጠይቁ፣ ማለትም ደግሞ አምናችሁ በዛ ህይወት ውስጥ ስትቀመጡ ከማይታየው ዓለም ነው ወደሚታየው ዓለም ይመጣላችሁ። ይህ ማለት በጊዜ የሚገደብ አይነት ምኞትና ፍላጎት አይደለም ያላችሁ። በዚች ህይወት ውስጥ እስከኖርን ድረስ ጊዜ የሚባል ነገር እንዳለ እናውቃለን። ለፈጣሪ ግን የለም ብለናል። ስለዚህ ፈጣሪን ስትጠይቁት እሱ ጋም ሁሉም ነገር አሁን ስለሆነ ወዲያውኑኑ ሰጥቷችኋል። ያንንም ህይወት እየኖራችሁት ነው። ያ ህይወት ግን የማይታየው ዓለም ውስጥ ነው። ከማይታየውም ዓለም ወደሚታየው ዓለም ለማውረድ ግዴታ ማመን አለባችሁ። ለዛ ለያዛችሁት ህይወትም ደግሞ ታማኝ ሆናችሁ ከቆያችሁ ያንን ህይወት ታገኙታላችሁ። መቼ ነው የሚመጣው ስትሉ ግን ያ ነገር አልተሰጠኝም፣ ያ ነገር የለኝም እያላችሁ ነው። የምትፈልጉት ነገር እንዳለ የማይታየው ዓለም ውስጥ ካለ እናንተም ወደማይታየው ዓለም መሄድ አለባችሁ። የምትፈልጉት ህይወት ያለው እዛ ነውና እዛው ትቆያላችሁ። ይህን እንዴት ነው የምታደርጉት? በውስጣችሁ ያንን ህይወት እንደሚኖር ሰው በመሆን፣ ምክንያቱም የእግዚአብሔር መንግስት በመካከላችሁ ናት ስለተባለ ፈጣሪ በመካከላችሁ ካለ የማይታየውም ዓለም በእናንተ ውስጥ ነው ማለት ነው። መቼ የምትለዋ ጥያቄ ግን ሁሉንም ነገር ታፋርሳለች። ምክንያቱም አንድ ነገር ብቻ ነው እያረጋገጠች ያለችው፣ ፍላጎቶቻችሁና የምትፈልጉት ህይወት ባሉበት በማይታየው ዓለም ውስጥ እንዳልሆናችሁ ያሳያል። ምክንያቱም በዛ ዓለም ውስጥ ብትኖሩ ኖሮ ጊዜ ያለቃችሁ አይሆንም ነበር። አሁን ግን ያ ነገር መቼ ነው የሚፈጠረው እያላችሁ ከተቀመጣችሁ በዚህኛው በሚታየውና በሚዳሰሰው ዓለም ውስጥ ቁጭ ብላችሁ ያንን ህይወት በመጠባበቅ ላይ እንዳላችሁ ሰዎች ናችሁ። የዛኔ ደግሞ ያንን ነገር አታገኙትም። ምክንያቱም በመጠበቅ የሚመጣ ነገር የለም። በእምነት ግን ምንም ነገር ማግኘት ይቻላል። እምነትም የማይታየውን ነገር እንደሚታይ አድርጎ ማመን ነው አይደል? ያ ደግሞ act አይደለም ወይንም ደግሞ ተግባር አይደለም፣ ኑሮ ነው። በቀኙ በኩል ማሰብ ስትጀምሩ፣ ማለትም ልክ እነሱ መረቡን በቀኝ በኩል እንደወረወሩት ሁሉ እናንተም ጊዜ ከሚባልና እቺ ከምትታይና ከምትዳሰሰው ዓለም ወጣ ብላችሁ ማሰብ ስትጀምሩ ከፍ ባለ consciousness ውስጥ ያንን እውነታችሁን እየኖራችሁ ነው ማለት ነው። በማይታየው ዓለም ውስጥ ህይወታችሁን በሰላም እየኖራችሁ ነው። እነዛ ነገሮች በዚህች ዓለም ላይ ሲሳኩ የሚሰማችሁ ስሜት አለ አይደለ? እነዛን ስሜቶች ገና ሳይመጡ እየተሰማችሁ ነው። ውስጣችሁ ሰላም ነው። Peace፣ joy፣ fulfillment፣ achievement ሁሉም ነገር አለ። ያ ደግሞ ከምታገኙት ነገር ጋር ይነጥላችኋል። ይህ ማለት ምን ማለት ነው? ስሜታችሁ ባገኛችሁት ነገር እየተለካ ወይም እየተወሰነ አይሄድም። እናንተ አንድ ስሜት ላይ ነው የምትቆዩት። ምክንያቱም በማይታየው ዓለም ውስጥ ያንን ነገር ያገኛችሁ ሰዎች ናችሁ። ስለዚህ ለምሳሌ ሀብትን ፈልጋችሁ ከሆነ፣ በውስጣችሁም ሀብታም እንደሆነ ሰው እየኖራችሁ ከሆነ ያንን feeling በውስጣችሁ አስቀራችሁት ማለት ነው። አሁን በዚህ በሚታየው ዓለም ላይ ምንም አይነት ብር ወይንም ደግሞ ሳንቲም በኪሳችሁ ባይኖር እንኳን ያ emotion በውስጣችሁ አለ።
ስለዚህ በዚህ በሚታየውና በሚዳሰሰው ዓለም ውስጥ ያንን ሀብት ብታገኙም ባታገኙም እናንተ ደስታችሁ የተጠበቀ ሰዎች ናችሁ። ከጉዳዩ ጋር ተነጥላችኋል። ዓለማዊ ነገሮችን እያባረራችሁ አይደለም ማለት ነው። ልክ ጉዳዩን አልፈልግም፣ ብትመጣም ባትመጣም እኔ ችግር የለብኝም፣ ውስጤ ሰላም ነው ስትሉ የዛኔ በማይታየው ዓለም ውስጥ ስትኖሩትን የነበረውን ህይወት በዚህኛውም ዓለም መኖር ትጀምራላችሁ። ህይወት እንደዛ ነች። መቼና እንዴት የምትለዋን ጥያቄ ስትጠይቁ ግን ራሳችሁን እያሰራችሁ ነው። የት? እዚህ ዓለም ላይ። ከዚህ ዓለም ደግሞ ምንም አታገኙም። ሁሉም ጠፊ ነው። ነገር ግን አንዴ ሀብታችሁን ከማይታየው ዓለም ወደዚህ ዓለም ማምጣት ስትለምዱ፣ ምናልባት የጤና እክል አጋጥሟችሁ በአእምሯችሁ ውስጥ እናንተ ጤነኛ ሆናችሁ ትኖራላችሁ። ያንንም ደግሞ ስታምኑ እዚህም ዓለም ላይ ጤነኛ ትሆናላችሁ። ይህንን ኃይል በደንብ ካወቃችሁትና የምርም ህይወታችሁን በእጃችሁ እንደያዛችሁ ሲገባችሁ የዛኔ እዚህ ዓለም ላይ ምንም አጣችሁ፣ ምንም አገኛችሁ፣ ምንም አይመስላችሁም። የዛኔ አጥብቃችሁ ስትፈልጉ የነበረውን ገንዘብ ወይንም ሀብት ወይንም ቤቶችና መኪኖች ማግኘት እንደምትችሉ ኃይሉ እንዳላችሁ ስታውቁ የዛኔ ለእነሱ ነገር ያላችሁ desire እየወረደ ይመጣል። እቃ እናንተን እየገዛችሁ አይመጣም። ጠፊ ነገር እናንተን አይማርካችሁም። ቁሳዊ ከሆኑ ነገሮች በላይ እዚች ዓለም ላይ አሻራችሁን ትታችሁ ማለፍን ነው የምትፈልጉት። መኖር የምትፈልጉትን ህይወት የምትኖሩት በዚህ መንገድ ነው። ህይወታችሁ በእጃችሁ ላይ ነው። አስተውላችሁም እንድትራመዱ ጠይቃችኋለሁ። ስለተከታተላችሁ አመሰግናለሁ። ቻው።